አንቺ አንድ ጊዜ አይደል የመጣችው?
አዎ።
0 0 ጠፍታለች፣ አንዴ ትበራለች፣ ከዚያ የቀረው ጠፍታለች ማለት ነው። አንዴ ብርት ካለ በኋላ ወደ ሁለተኛው step ይመጣል። ያ ማለት ሁለተኛው scanning ይጀምራል ማለት ነው።
እዚችኛዋ ጋር የመጀመሪያው ሁለተኛው
ሁለተኛው scanning ላይ የቱ ጋር ይበራል ማለት ነው? እዚች ጋርና እዚች ጋር፣ ሶስተኛው ላይ፣ አራተኛው ላይ፣ አምስተኛው ላይ ምን ፈጠረ?
ኤ
ስለዚህ within microsecond ነው ማለት ነው።
ይሄ ፈጠረ ማለት ነው። Within microsecond የሁሉ process የሚደረገው ማለት።
ይሄ ሁሉ ኦፕሬሽን ይካሄዳል።
ስለዚህ OPC በሚሽከረክርበት ጊዜ እችኛዋ ምን ታደርጋለች ማለት ነው? Light ኦችን OPC ላይ እየረጨች image ትፈጥራለች ማለት ነው። እና ምናልባት እዚህ ጋርም እኮ ABC ም ሊሆን ይችላል።
ኤን ትሰራለች ማለት ነው።
ABC በአንድ አይፈጠርም። ለምሳሌ ABC ሲሰራ መጀመሪያ እንደዚህ እንደዚህ ነገር የሚጥለው ማለት፣ ከዛ A ለማድረግ፣ ከዛ B ለማድረግ ምናምን እያለ፣ ከዛ እያለ ነው መጨረሻ ላይ ምን እናገኘው ማለት ነው ABC የምታደርገው።
ABC
ስለዚህ line by line ነው የሚሰሩት ማለት ነው። ገብታችኋል? So simply የ beamer ስራ ምን ማድረግ ነው? ከኮምፒውተር የሚላከውን data ወደ ብርሃን image ነት ቀይሮ ማን ላይ ማምጣት ነው?
Cartridge
Cartridge ኡ ላይ ቀለም OPC ዋ ላይ
Cartridge ላይ። እቺ ደግሞ ምን አላት? OPC ላይ ማምጣት ነው። ዋነኛው ዓላማ OPC ላይ ማምጣት ነው ማለት ነው። So እዚህ ያሉት ነገሮችን detail ልንገራችሁ። እዚህ ላይ ምን አለ? የመጀመሪያው laser LED አለ። Laser LED ስራው ምንድን ነው አልኩኝ? Light ን መርጨት ነው።
light
መርጨት
ከዛ እዚች ጋር ደግሞ condenser lens አለች። እቺ ደግሞ condenser lens ወደዚህ መጣው light direction ኑን ሳይቀይር exactly እዚች mirror ላይ እንዲመጣ ታደርግልናለች። እቺ mirror ምን ብለን ጠራናት? Scanning mirror እንላታለን።
scanning mirror
scanning
Scanning mirror እንዲሽከረከር የሚያደርግ ከታች ሞተር አለ። ምን ብለን እንጠራዋለን? Scanning motor እንለዋለን።
motor፣ okay፣ scanning motor።
አዎ፣ light ኡ እንደዚህ ፊት ለፊት ነው የሚሄደው።
እሺ፣
ሰዎች ፊት ለፊት የምትሄደው light ምንም እንቅስቃሴ ካላረክባት ከዚህ እስከዚህ ብቻ ነው cover የምታደርገው። ግን እኛ የምንፈልገው light ኡ ከዚህ እስከዚህ እንዲመጣ እንፈልጋለን።
እንዲበራ።
So እዚች ጋር ይታያችኋል። እቺ ሌንስ እንደዚህ ያለች ናት። Divergent lens እንላታለን።
Okay፣ እነዚህ convex lens ነው ማለት፣ concave ማለት ነው።
እቺኛው concave lens ናት። አዎ፣ divergent ነው። Light ኡ ምን ታደርገዋለች ማለት ነው? Diverge ታደርገውና ከዚህ ጫፍ እስከዚህ ጫፍ እንዲመጣ ታደርገዋለች ማለት ነው።
እንዲበራ
So light ቀጥ ብሎ ነው የሚሄደው። እኛ ግን እዚች ነገር እሷን እናስቀምጣት እዚህ ጋር ነው። ቀጥ ብሎ የሚሄደው light እንዲሆን ይፈልጋል፣ ወደታች እንዲመጣ curve እንዲያደርግ ማለት ነው።
Cartridge ኡ ጋር በዚህ በስር ያሉ ቀዳዳዎች ማለት ነው።
አዎ፣ ስለዚህ በዚህ ውስጥ ነው light ኡ እየገባ ምን የሚያደርገው image የሚፈጥረው ማለት ነው።
ያስቀምጠው።
አዎ፣ ስለዚህ እዚህ ጋር image እንዲፈጠር የምታደርግልን ወይም ደግሞ ቀጥታ የመጣውን light direction እንዲቀየር የምታደርግልን ማናት? Reflecting mirror ናት።
Reflecting mirror።
ይኸው እቺ reflecting mirror፣
ከዚህ የመጣውን እቺ ደግሞ reflect አድርጋ ወደ ታች ታደርገዋለች።
እቺ ደግሞ reflect አድርጋ ደግሞ ወደታች ታደርገዋለች።
Okay፣
እቺ ነው እቺ
የትኛው አልኳት? እቺ mirror reflecting mirror።
እቺኛው reflecting mirror እቺኛው ናት።
So light ኡ እንዴት ነው የሚመጣው? ከዚህ መጣ፣ ከዚህ ደግሞ እዚች ጋር ትመጣና ምን ታደርጋለች?
ቀጥታ ወደዚህ
Diverge ታደርገዋለች።
ይሰፋል፣ ወደዚህ
ከዛ በኋላ ይሄ ከዚህ መጣው እየተንጸባረቀ ውስጥ ይገባና ምን ያደርጋል ማለት ነው?
Cartridge ጋር ይገባል፣ ይጽፋል እዛ ጋር።
የምንፈልገውን image ወይም ደግሞ ምስል እንዲመጣልን ያደርግልናል ማለት ነው።
ያትምልናል ማለት ነው።
ስለዚህ beamer ጨረስን። አሁን እስከነ function
ያው እና የ beamer ስራ ይሄ ነው ማለት ነው። ግልጽ ነው። ስለዚህ beamer ውስጥ ምን ምን አለ? Laser LED፣ condenser lens፣ scanning mirror እና
ኑ LED አለች፣ converting፣ scanning
Scanning ሞተር
scanning motor፣ እሺ፣
motor፣
እቺ focusing
focusing lens፣
focusing lens፣
lens፣
reflecting
reflecting lens።
reflecting በር ናት ብለናል።
እችኛዋ door ናት፣ በር ናት ብለናል። Light ወደ ውጭ እንዲወጣ protect የምታደርግ በጣም ትልቅ እንቅፋት አላት እቺ ነገር በውስጥ ስትበላሽ ማለት ነው።
በሯ
አዎ ትበላሽ። ሁለት part አለ። ተቀመጭ፣ አንቺ ብትቀመጭ።
አይ ችግር የለም ብቆም ይሻለኛል።
አንቺ ቁጭ በይ፣ ቁጭ በይ።
እሺ፣ toner cartridge ሁለት part አለው። ሁለት part አለው። ያው እንደ cartridge type አንዳንዶቹ በቀላሉ ልታላቅቋቸው ትችላላችሁ። ለምሳሌ የ HP ዎቹ ብዙ እናላቃቸዋለን ማለት ነው።
Okay፣
አሁን ሁለት part አገኘን።
HP ግን cartridge okay፣ እሺ።
ሁለት part አገኘን። እቺ part ላይ እቺ part ምን ብለን እንጠራታለን? Drum unit እንላታለን። ሙሉ drum unit እንለዋለን። ይህም ደግሞ ምን ብለን እንጠራዋለን? Developing unit እንለዋለን ማለት ነው። So drum unit ላይ ምን ምን አለ? እቻ አለች። እቺ ምን ብለን እንጠራታለን?
OPC።
OPC
OPC አላት። እቺ
አናውቃትም።
primary charger
Okay፣ እዚህ ጋር transmission charger ብለን ነበረ።
አይደለም። አሁን ቅድም እዛ transfer charger ብለናል።
Transfer charger ብለን ነበረ።
ያቺ transfer charger secondary charger ልትባል ትችላለች።
Okay
ይህ ምን ብለን እንጠራዋለን? Primary charger እንለዋለን።
Primary
ከውስጥ ደግሞ OPC ውን የሚጠርግልን ወይንም የሚያጸዳልን structure አለ። ምን ብለን እንጠራዋለን? Cleaning blade እንለዋለን። ከውስጥ cleaning blade።
okay፣ እሺ፣
ስለዚህ OPC፣ primary charger፣ cleaning blade። ስለዚህ ላይ ስንት part አለ?
ሶስት።
ሶስት።
ሶስት part አለ ማለት ነው። እዚህ ጋር ደግሞ እንምጣ። እዚህ ላይ ስንመጣ እንደዚህ ሶስት ነገር አለ።
Developer።
የመጀመሪያ ራሷ ምን አለች? Powder ሯ ምን ብለን እንጠራታለን?
Okay፣ ቀለሙ አለች።
Toner።
Toner ኡ
Toner።
አዎ፣ ምን አለ እዚህ ጋር?
ማግኔት አለ።
አዎ፣ እችኛዋ ብረት ማግኔት ያለባት ብረት magnetic roller እንላታለን።
magnetic
Magnetic roller።
Roller።
roller
Roller።
ከዛ ወደ ማግኔት የሚመጣው toner፣ ያው toner ኡ እዚህ ላይ ተጣብቋል። Toner ኡ የጣበቀበት እዚህ ላይ ለምንድን ነው? Toner ውስጥ የተፈጨ ብረት አለ።
ገብተን ማግኔት እንዲይዘው ማለት ነው። ስለዚህ እዚህ ብረቱ ላይ መጥቶ ምን ይሆናል? ይጣበቃል ማለት ነው።
ይጣበቃል።
So ማግኔቱ toner ኡ ሙሉ ለሙሉ ስቦ ወደ ራሱ እንዳያመጣ ወደ ማግኔቱ የሚመጣውን toner ደግሞ መጠኑን የሚያስተካክል blade አለ፣ adjust የሚያደርግ blade አለ።
Adjust የሚያደርጋል
ምን?
Blade አለ። እቺ ምን ብለን እንጠራታለን?
Blade
Doctor blade።
doctor blade
እዚህ ጋር ምን ብለን ጠራናት? Cleaning blade። እዚህ ጋር ደግሞ doctor blade
cleaner
blade
ማለት ነው። ስለዚህ doctor blade፣ magnetic roller እና toner ምን ውስጥ የምታገኙት ናቸው? Developing unit ውስጥ።
unit
እዚህ ጋር ደግሞ ማን ማን አለን? OPC፣ primary charger እና
OPC charger እና cleaning
cleaning
cleaning blade። Cleaning blade ምን የምታደርግ ነው ብያችኋለሁ?
የምታጸዳ።
OPC ውን የምታጸዳልን ማለት ነው። አሁን እስቲ ለምንድን ነው light ኡ OPC ላይ የሚመጣውና image የሚፈጠረው የሚለውን አብረን እንመልከት። በጣም ወሳኝ የሚባለው የማሽናችን part OPC። OPC ሁለት አይነት ባህሪ አለው። ምን አይነት ባህሪ አለው? Light ብርሃን ሲኖር conductor ይሆናል እንላለን። ጨለማ ውስጥ ሲቀመጥ ደግሞ insulator ይሆናል ማለት ነው። ምን ማለት ነው የሚለውን practical ልንገራችሁ። ለምሳሌ conductor ናት፣ insulator።
insulator
Insulator ማለት ኤሌክትሪክ የማያስተላልፍ ማለት ነው። ለምሳሌ ዜዳ ኤሌክትሪክ እንደዚህ ብትነካ ይይዛል አይዝም?
አይዝም።
Insulator ነው። በአንጻሩ እንችን ብረት ይዘን ይይዛል። ስለዚህ እቺ ምንድን ናት? Conductor ናት። ይሄኛው ምንድነው?
Insulator።
Insulator ነው ማለት ነው። እሺ አንድ ነገር ላሳያችሁ። ትንሽ የምፈልግ ወረቀት ይሄ ፀጉር ስለሌለኝ።
okay
እሺ የትኛው ላይ ነው ቻርጅ ያለ?
እዛኛው ጋር
እዚህ ጋር።
እዚህኛው እዚህ ላይ አለ የለም።
እዚህ ጋር
ያው የትኛው
ይሄኛው ጋር ነው፣ እስክሪብቶ ጋር።
እዛኛው ጋር ነው።
ይሄኛው አለው የለው አይስበውማ።
የለውም።
ይሄኛው ምን ያደርገዋል?
ይስበዋል፣
አያችሁት? ምን ማለት ነው? Insulator ኦች ማለት ነው ኤሌክትሪክ ስለማያስተላልፉ charge ስታደርጋቸው charge ይዘው ቁጭ ይላሉ። Insulator ስለሆነ ማለት ነው አያስተላልፈውማ። በአንጻሩ ግን ይሄ ግን conductor ስለሆነ charge ብታደርገው automatically charge ምን ያደርጋል?
እዛ ጋር ስታደርግ ወደ አንተ የተላለፈ ነው ማለት ነው።
በቃ ተላለፈ ወዲያው በቃ ይተናል ማለት ነው።
ቻርጁ ያልቃል፣ ይወጣል፣
ይሄ ግን ቻርጅን ይዞ ምን ያደርጋል?
ይቀመጣል።
ይቀመጣል ማለት ነው። Same thing OPC ላይ ስንመጣ OPC ብርሃን ላይ ስታደርጓት conductor ትሆናለች። Conductor ሆነች ማለት ነው ልክ እንደ ብረቱ charge ብታደርገውም ቻርጅ ይዛ ቁጭ ልትል አትችልም።
ታስተላልፋለች
ስለዚህ ብርሃን ለቀቅባት ካለ ለቀቅባት ማለት ቻርጇ ምን ታደርጋለች?
አትችልም ማለት ነው።
ያልቃል፣
ትለቃለች ትለቃለች።
ትጠፋለች ማለት ነው። አዎ ጨለማ ቤት ውስጥ ደግሞ ስታስቀምጥ፣ በሌላ አማርኛ ማሽኑ ውስጡ ምን ስታደርገው ስዘጋጋ ውስጡ ምን ይሆናል?
ሲዘረጋ ማለት ነው።
ሲዘጋጋ
ጨለማ
ጨለማ ነው።
ይጨልማል።
ሲጨልም ልክ እኔ አሁን ፀጉሬን እንደዚህ አሽቼ ቻርጅ እንዳደረኩት ጨለማው ሲሆን ይሄ ፕላስቲኩ ቻርጅ ትይዛለች፣ ፕላስቲክ ትሆናለች፣ ቻርጅ ትይዛለች።
ቻርጅ ጋር ትይዛለች ማለት ነው።
ያ ማለት የ primary charger አያችሁት? ይሄኛው ምን ያደርጋታል? ያሻታል።
ያሻታል።
በሚያሻት ጊዜ ምን ትሆናለች? ቻርጅ። ልክ አሁን እንደዚህ ሳደርገው አሁን ይሄኛው ወረቀት ይስባል።
ቻርጅ ትፈጥራለች ማለት ነው።
አይስም።
አሁን ዝም ብሎ ብቻውን ካስቀመጥከው አይስብም። ለምሳሌ እንዲስብ ከተፈለገ በፀጉር ጋር ምን ማድረግ አለበት? ማሸት አለባት። ሳታሸው አይመጣም። አሁን charge lose አያደርግም በቀላሉ። እና ምን ልላችሁ ፈልጌ መሰላችሁ፣ OPC ው charge እንዲሆን ውስጡ ምን መሆን አለበት?
ጨለማ።
ጨለማ ውስጥ ምኑ primary charger ኡ ልክ እንደ ፀጉር ምን ያደርገዋል? OPC ን እያሸው
ቻርጅ
ቻርጅ ያደርጋል።
charge ያደርገዋል ማለት ነው።
አድርገዋል።
By the way ስንት አይነት charge አለ? ቻርጅ ስንት አይነት ናቸው?
Negative positive charge
Negative እና positive charge ኦች ሁለት አይነት ናቸው።
Positive።
ሁለት ነገሮች negative charge ከሆኑ ስታጠጋጋቸው ምን አሉ? ይገፋፋሉ።
ይገፋፋል።
ይገፋፋሉ፣
ለምሳሌ ማግኔት ተመሳሳይ polarity ከሆነ ይገፋፋል።
ይገፋፋል።
ተቃራኒ ሲሆን ምን ይላል?
ይሳሳባል።
ይሳሳባል። ልክ ቻርጅም እንደዚህ አይነት ባህሪ አለው።
ይሳሳባል፣
Negative እና positive ሲሆን ይሳሳባል። Negative እና negative ይገፋፋል። Positive እና positive ይገፋፋል።
ይገፋፋል።
በዚህ logic መሰረት OPC ያችን charge የሚደረገው እኔ አላየሁትም፣ ልናየውም አንችልም። ግን እነሱ ብሎ የነገሩን ምን ብሎ የነገሩን OPC negative charge ይሆናል።
አንችልም። ትክክል ነው።
OPC በ primary charger ጋር በሚያደርገው friction ምን አይነት charge ያገኛል?
Positive
Negative ነው፣
Negative።
negative charge።
negative charge ያገኛል። እንዳትረሱ እሺ። OPC charge በጣም ወሳኝነት ስላለው ነው።
እሺ
OPC charge የሚሆን አይነት charge ነው?
Negative
Negative።
Negative charge በማን አማካኝነት?
charge በ no primary
በ primary charger አማካኝነት።
በ primary charger አማካኝነት ነው። እዚህ ጋር እንምጣ። እዚህ ጋር ስንመጣ እዚህ ጋር ምን አለን?
clean
Doctor cleaning doctor blade እና
Doctor blade ኣችን፣ doctor blade አለን፣ toner አለችን፣ magnetic roller አለን።
Magnetic።
Toner ኣችን ውስጥ በጣም በሚገርማችሁ ሁኔታ ፕላስቲክ እንትን ብረት ብቻ ሳይሆን ውስጡም ፕላስቲክ አለ። Toner ውስጥ toner የተሰራው ከፕላስቲክ እና ከብረት ነው፣ ዱቄቱ ማለት ነው።
ይሄ ዱቄቱ ማለት ነው። እሺ።
ፕላስቲክ እንዲሆን የተፈለገበት ምክንያት ፕላስቲኮች ምኖች ናቸው? Insulator ኦች ናቸው። ምን መሆን ይችላሉ?
ቻርጅ መሆን ይችላል።
ቻርጅ መሆን ይችላል። ሁለተኛ ፕላስቲክ ሙቀት ሲያገኝ ይቀልጣል።
ይቀልጣል።
ይሄ ባህሪ እንዲኖረው ስለተፈለገ toner ኡ ማለት ነው። Toner ኣችን ምን እንዲሆን የተፈለገበት ምክንያት ብረትነት እንዲሆን የተፈለገበት ምክንያት ከማግኔቱ ጋር ምን እንዲሆን
እንዲጣበቅ
እንዲጣ
እንዲሳሳ ወይም እንዲጣበቅ ማለት ነው። በዚህ logic መሰረት toner ኣችን ከ magnetic roller ኡ ጋር በምታደርገው friction አሁንም charge ትሆናለች።
ምን አይነት charge? Negative charge።
Charge
አሁን ሁለቱም negative charge ነው።
Negative charge.
OPC ም negative charge፣ toner ኡም። አሁን face to face ብታጠጋጓቸው ምን ይሆናሉ?
Negative charge.
ይገፋል።
ይገፋፋሉ። OPC ውን toner ኡን ይገፋዋል፣ toner ኡ OPC ውን ይገፋዋል ማለት ነው።
Toner ኡ OPC ውን ይገፋዋል።
ስለዚህ ምንም አይነት toner ወደ ምን አይመጣም?
ወደ OPC ው።
ወደ OPC ይመጣል።
ወደ OPC አይመጣም ማለት ነው። ስለዚህ አሁን እዚህ ጋር ያለውን ነገር እና እዚህ ጋር ያለውን ነገር አሁን OPC እቺ ምንድን ናት ብለናል? OPC ናት ብያለሁ። OPC ምን አይነት charge አድርጌዋለሁ? Negative charge አድርጌዋለሁ። ልክ እንደዚህ። ግልጽ ነው።
Yeah.
አሁን negative charge ነው። Toner ኡም እዚህ ጋር እናምጣው። Toner ኡ ምን አይነት charge ነው ያለው?
Negative.
Negative.
Negative charge። አሁን እርስ በርስ ምን እየሆነ ነው?
የተገፋፋ።
OPC toner ኡን ይገፋል፣ toner ኡ OPC ን ይገፋዋል ማለት ነው።
OPC ውን ይገፋዋል።
አሁን ቅድም ብያቸዋለሁ። Beamer የመጀመሪያው ስራ ምን ማድረግ ነው? Light ን ወደ ምን መልቀቅ ነው?
ወደ OPC።
ወደ
ወደ OPC። Light ወደ OPC በሚለቅበት ጊዜ light ያገኘው የ OPC part ያለው charge ሊቀመጥ አይችልም። ምክንያቱም OPC ልክ light ሲያገኝ light ያገኘበት ቦታ ላይ conductor ነው። ስለዚህ ልክ light ብልጭ ሲል እዛ ቦታ ላይ ያለችው charge ምን ሆናለች?
ጽሁፍ ነው ማለት ነው።
ትጠፋለች፣ ትጠፋለች፣ አይደል? ትጠፋለች የሚለው ነው፣ ትጠፋለች።
እሺ።
ከዛ የመጀመሪያው charge ጠፋ። ከዛ ልክ አሁን እዚህ ጋር ነው ቀጥሎ የሚመጣው፣ እዚች ጋር ያሉ ቻርጆች ይጠፋሉ። ቀጥሎ እዚህ ጋር ያለው charge ይጠፋል። ቀጥሎ እዚህ ጋር ያለው charge ይጠፋል። ከዛ አሁን ምን ተፈጠረ?
A.
በ A ቅርጽ ያሉት ቻርጆች ምን ሆነዋል? ጠፍተዋል።
ጠፉ።
ጠፍተዋል።
ስለዚህ ይጠፋል። ይሄኛው እኛ ልናየው አንችልም። እቺ ማትታይ ምስል እኛ ምን ብለን እንጠራታለን? Latent image እንላታለን።
Latent
Invisible image ማለት ወይም by already ተፈጥሯል ምስሉ፣ እኛ ግን ልናየው አንችልም።
አንችልም።
መቼ ነው የምናየው? አሁን toner ኡን ወደዚህ እናስጠጋው፣ ወደ OPC ው ማለት ስናስጠጋ ምን ይከሰታል? ቅድም አይታችሁ ከሆነ ወረቀቱ ላይ charge አድርጌዋለሁ።
Temporary እንትን ይታያሉ።
ወረቀት charge አድርጌዋለሁ። ወረቀቱን እዚህ ቆርጬ እዚህ ጋር ቁጭ አደረኩት። አሽተነዋል?
አላሽም።
አላሸንም።
ታሻ።
ያሸነው ማንን ነው?
እስክሪብቶ።
አዎ፣ እስክሪብቶ ስታሸው ለምሳሌ እስክሪብቶ negative charge ካረከው በአንጻራዊነት ይሄኛው እስክሪብቶ negative charge ከሆነ ዜሮዋ ምን ትሆናለች ማለት ነው? Positive ትሆናለች ማለት ነው by default።
Positive.
እቺን ደግሞ negative positive ካረከው ያቺ ምን ትሆናለች ማለት ነው?
Negative.
Negative ትሆናለች ማለት ነው። ዜሮ ያው ልክ እንደ ቁጥር ያለ ማለት ነው የምናየው። ስለዚህ relatively እንደ relatively ነው የምናየው።
On off ጋር
በጣም ከ positive ነገር ጋር ስትጠጋ እሷ negative ትሆናለች። ከ more negative ነገር ጋር ስትጠጋ ደግሞ እሷ ምን ትሆናለች? Positive ትሆናለች ማለት ነው።
Positive ትሆናለች።
በዚህ መሰረት discharge የተደረገው የ OPC part ከ negative toner አንጻር ምን ስለሚሆን more positive ስለሚሆን toner ኡ ይሳብና ማን ላይ ይመጣል? OPC ላይ ይመጣል። ከዛ OPC ላይ physically የምናየው በአይናችን የምናየው image ይፈጠራል ማለት ነው። አሁን ቀጣዩ ስራ እቺ image ወዴት መውሰድ ነው?
ወደ
ወደ ወረቀት ጋር
ወደ ወረቀት። Thank ወደ ወረቀት መውሰድ። አሁን ወረቀቱ እናምጣ። አሁን ወረቀቱ neutral charge ነው፣ ምንም charge የለውም። ይሄኛውም እየተሳበ ያለው በ neutral charge ነው። ስለዚህ ወረቀቱ እዚህ ላይ ያለው image ወዴት መምጣት አለበት?
እዚህ ጋር የነበረው charge ሲጠፋ ነው አይደል?
Toner ኡ የመጣቸው ትክክል።
ቺኛዋ ወደዚህ toner ዋ የመጣችው።
ስለዚህ still አሁን discharge የተደረገበት part ላይ ያለው የ OPC area ዜሮ ነው፣ ወረቀቱም ዜሮ ነው። ስለዚህ toner ኡ ወደዚህ ሊመጣ አይችልም። ምን ለማለት ፈልጌ ነው? ለምሳሌ እስክሪብቶን ይዤዋለሁ። ይህን እስክሪብቶ ከኔ መቀማት ከፈለገ እሱ እዚህ ላይ apply የሚያደርገው force ከኔ ምን መሆን አለበት?
የበለጠ መሆን አለበት።
መብለጥ አለበት። በዚህ መሰረት negative toner ኡን ወደ paper ኡ ለመሳብ paper ኡ charge መሆን አለበት። Paper charge መሆን ይችላል አይችልም?
ይችላል።
ይችላል። ለምን? ወረቀት ምንድን ነው?
Insulator ነው።
Insulator ነው።
Insulator ስለሆነ።
ስለዚህ እዚች ጋር ምን አለች ብያለሁ ቅድም?
Charge.
ምን charger?
Trans
Transfer
Transfer charger.
charger.
charger። So transfer charger ሯ ከወረቀት ስር ትሆናለች። አያት፣
አዎ፣ ቀጭኑ አይደለ?
አይ
ቀጭን አሮ ላይ አይታታል።
Transfer እቺ
አዎ። ስለዚህ ወረቀቱ እሷ ላይ በሚያልፍበት ጊዜ ወረቀቷ ማን ላይ I mean transfer charger ሯ ማን ላይ? ወረቀቱ ላይ
ወረቀቱ ላይ።
Transfer charger ማለት ነው።
አዎ positive charge ትለቅበታለች። ስለዚህ ወረቀታችን ምን አይነት charge ያገኛል?
Positive።
Positive charge ያደርጋል።
Positive። በምን አማካኝነት?
በ transfer.
በ transfer ስለዚህ transfer charger አማ
በ transfer አማካኝነት ማለት ነው። በ transfer አማካኝነት። ከዛ ይሄ image ማን ላይ ይመጣል ማለት ነው?
ወረቀቱ
ወረቀቱ ላይ ይመጣል። ልክ OPC እላዩ ላይ ልፍ ስትል OPC ላይ ያለው ምስል ሄዶ ወረቀት ላይ ሄዶ እትም ይላል ማለት ነው።
እትም ይላል።
ለምንድን የታተመው? ወረቀቱ ላይ ምስል አለ፣
positive charge
Charge
positive charge
ስላለ።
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 Positive charge ስላለ።
አለቀ። አሁን ወረቀት ላይ ምን አገኘን?
A ን አገኘ።
ይሄን አገኘን ማለት ነው። So እቻ A የምንላት image ማለት በእጅ እንደዚህ ብትለቃት ምን ትሆናለች? ትጠፋለች አይደል?
ያ።
አዎ፣ አልታተመችም ገና።
ለምን? Still ምንድን ናት? Powder ናት።
አዎ።
አልደረቀችም።
አዎ ያው ህትመቱን አግኝተናል፣ ግን powder ሯ still powder ናት። ስለዚህ እቺ powder ምን እንድታገኝ ከወረቀት ጋር እንድትጣበቅ ምን ውስጥ መግባት አለባት? ሙቀት ውስጥ መግባት አለበት። እቺ ሙቀት የሚሰጠው የማሽናችን part ምን ብለን እንጠራዋለን?
Pressure.
አይደለም፣ አጠቃላይ part ኡ fixing።
Lower fixing።
ይሄ ሙሉ fixing።
Fixing unit ነው።
ሙሉ structure ኡ ናት lower pressure up ምናምን ቀስ እንመጣበታለን። እዚህ ውስጥ ምን አለ? Fixing unit ውስጥ አዎ፣ እሷ fixing unit ውስጥ ሲያልፍ fixing ጓ ወረቀቱ ላይ ያለውን ቀለም ታቀልጥና ምን ታደርገዋለች?
Fixing unit አለ።
ታጣብቀዋለች። በቃ this is the process። ይህ ነው process ኡ ማለት ነው። ግልጽ ነው። ስለዚህ ባጭሩ በዋነኝነት የማሽናችን ስራ የሚሰሩት እነማን ናቸው ማለት ናቸው? ሶስቱ ናቸው ማለት ነው። ማን ነው? Beamer፣ toner cartridge እና transfer charge ሶስቱ ናቸው image የሚፈጥሩት ማለት ነው። የቀረው fixing ማድረግ ነው ማድረግ እንጂ image የሚፈጠረው እዚች ጋር ነው ማለት ነው።
ማድረግ።
ብዙ ጊዜ የ image quality problem ካጋጠማቸው አንድ ማሽን ነጭ ቢያደርግ፣ ጥቁር ቢያደርግ።